በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋን እጥፍ ድርብ አድርጎ የሰጣችሁ፣ ምሕረትን ያገነነላችሁ፣ ጠላቶችና የቁጣ ልጆች ሳለን በውድ ልጁ በዘላለም ፍቅር የተቀበላችሁ፣ በመስቀሉ የማዳን ስራ ዓለምን ሁሉ የተቀበለ ልጆች ቤተሰቦች ያደረገን ያደረጋችሁላችሁ እንደምን አላችሁ? እንደምን ቆያችሁ? ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ከመንፈስ ቅዱስ ጋር የተመሰገነ ይሁን። ቤተሰቦቼ ከታች ያስቀመጥኩላችሁ የልጄን የሚካኤል አሸናፊን YouTube channel subscribe አድርጋችሁ እንድታበረታቱት እንድትመርቁት እጠይቃለሁ። ሕፃናት ልጆች ሲሰሩ በርቱ መባል ይገባቸዋል። ሁለተኛ አንድ ሰሚዎቼን ማገለግላችሁ ማስቸገረው ነገር አለ። በዚህ በስቱዲዮ ስራዬ ላይ የብዙ ቪዲዮዎች edit ስለማደርግ ብዙ ቪዲዮዎች ስለምሰራ ጠንከር ያለ ኮምፒውተር ፈልጌ ነበረና በዚህ በ live stream ላይም ጠይቄ ነበር። አንዲት እህቴ የተወሰነ ድጋፍ አድርጋልኛለች። ነገር ግን አንድ terabyte የሚሆን ጥሩ አቅም ያለው ብዙ ፋይል ማስቀመጥ የሚችል ጠንከር ያለ ኮምፒውተር ነው የምፈልገው። ለስቱዲዮ ስራ ለ editing የሚፈልግ ስለሆነ ድጋፍ ፈልጋለሁ እና እንዲሁ አገልግሎት የምደግፍ የምትፈልጉ ሰዎች ካላችሁ ትንሽ እዚህ ሀገር ኮምፒውተር ውድ ስለሆነ እንደ ድሮ አይደለም። ስለዚህ ያው የራሳችሁን እገዛ እንደምታደርጉልኝ አምናለሁ። በ0911 413 80 ስልኬ ላይ አሳውቁኝ። ቀስ እያልኩኝ እየታጠቅኩ እየታጠቅኩ በእናንተ በቅን ቤተሰቦቼ ድጋፍ ያው ስቱዲዮቼ እየተሟሉ ነው። እግዚአብሔር ይባርካችሁ። ኑሯችሁን ሁሉ እግዚአብሔር ይባርክ። የእግዚአብሔር ልጆች ኃጢአተኝነትን ከመለማመድ መቆጠብ እንደሚገባ ነው ዛሬ የምናየው። አንዳንዴ የማናውቃቸው ቀላል የምናደርጋቸው ልምምዶች ኃጢአተኝነት የሆኑና ከእግዚአብሔር ጋር የሚያጋጩን ወይም እግዚአብሔር እንዲቀየመን የሚያደርግ እንዲያዝንብን የሚያደርግ የህይወት ልምምድ ውስጥ ሳናቅ ልንገባ እንችላለን። ያ ብዙ ጊዜ በዋናነት የምናውቃቸው ኃጢአት ብለን የምናውቃቸው አሉ። ለምሳሌ ሰው ገንዘብ መስረቅ ኃጢአት መሆኑን እናውቃለን። በእውነትም በጣም ብዙ የህሊና ጩኸት በውስጣችን እናዳምጣለን። ሰው ብንገድል፣ ብናመነዝር፣ ሰውን ብንዋሽ፣ ብንክደው እነዚህ እነዚህ ነገሮች ኃጢአት መሆናቸውን በደንብ እናውቃለን። ሌላ አምላክ ጋር ብንሄድ፣ ጣዖት ብናመልክ። ግን አንዳንድ ጊዜ ደግሞ ኑሮ የሚመስሉ የህይወት style የሚመስሉ ቀላል የሚመስሉ ግን በጣም ስር የሰደዱ ያንን ያመነ ሰው ሊያጠፉት የሚችሉ መንፈሰ እግዚአብሔር በህይወቱ እንዳይሰራ እንቅፋት ሊሆኑ የሚችሉ ልምምዶች እንዳሉ ማስታወስ ይገባችኋል። እግዚአብሔር ልጆች፣ የእግዚአብሔር ቃል መብራት ስለሆነ ውስጣችን ያለውን እንደ ሲኦል ጥልቅ የሆነውን ማንነታችንን እየበረበረ ቆሻሻችንን መጥረግ ነው ስራው። በየጊዜው በድካማችን ዙሪያ የሚሰጡ ትምህርቶች እግዚአብሔር ያንን ቆሻሻ እየጠረግን እንድናስወጣውና ነፃ ኑሮ፣ ሰላማዊ ኑሮ እንድንኖር የተፈታ የሚመላለስ እንድንሆን ነው። ስለዚህ ዛሬም በውስጣችን ሊጠርጋቸው የሚገቡ ሳናቃቸው ግን የኃጢአት ልምምድ የሆኑ ነገሮችን እንድናይ ነው እግዚአብሔር ፈቃድ ሆኖ የመጣ ነው። በመዝሙር መጽሐፍ 35 በቅንፍ 36 ላይ የዳዊት የእግዚአብሔር ባሪያ ዳዊት መዝሙር እንደዚህ ይላል። ኃጢአተኛ በራሱ የሚያስት ነገርን ይናገራል። ኃጢአተኛ እንግዲህ የዚህ መዝሙር ርዕስ ኃጢአተኛ ነው ብለን ብንይዘው ኃጢአተኛ እንደዚህ አይነት ምልክቶች አሉት። ኃጢአተኛ የሚባል በመንፈስ ቅዱስ አፍ የመጀመሪያው በራሱ የሚያስት ነገርን ይናገራል። ከራሱ በሆነ ከሌላ ምንጭ አልወሰደው በውሸት ሰዎችን ያስታል። ለምሳሌ እየዋሹ የሚያስተምሩ አስተማሪዎች አሉ። እየዋሹ እንዲህ ተፈጠረ እንዲሆነ እያሉ ሕዝብና ሕዝብን የሚያጫርሱ ፖለቲከኞች አሉ። እየዋሹ ቤተሰብን፣ ትዳርን የሚበጠብጡ ቅርብ ጓደኞችና ዘመዶች አሉ። በራሳቸው ነው የሚናገሩት፣ ግን ንግግራቸው ደግሞ የሚያስት ነው። ለሌላው ጥፋትን የሚጋብዝ ንግግር። በፍጹም ውሸት የሆነ ነገር በተለይ ሁለት ሰዎችን ያጋጫል ተብሎ የሚታሰብ ነገር ካፋችሁ እንዳይወጣ። ኃጢአተኛ አንደኛው ምልክቱ ይሄ ነው። የሚያስት ነገርን ይናገራል ከራሱ ያልተደረገ ነገር ማለት ነው። መስሎኛል ወይም መስሎኝ ይሆናል ብላ ወይም ብሎ የልጇን ሚስት ወይም ደግሞ የወንድሟን ሚስት ከወንድሟ ጋር ለማጋጨት የማይሆን ነገር ተናግራ ትሄዳለች ቤት ውስጥ። ያ ነገር የሚያመጣውን ውጤት አታስብም። የሚያስት ነገር ተናግራ ትወጣለች። ያቺ ሴት ኃጢአተኛ ትሆናለች ማለት ነው። ምክንያቱም እሷ በጣለችው እሳት ያ ቤት ይነዳል፣ ይቀጣጠላል። ይህ እንግዲህ አንደኛው ምልክት ነው። ውሸት የሆነ ያልተረጋገጠ ነገር በመናገር ግጭትንና መለየትን በሰዎችም በቤተሰብም በቤተክርስቲያንም በመንፈሳዊ በፖለቲካውም ጭምር የሚፈጥሩ ሰዎች ይህን ትምህርት ማወቅ አለባቸው። እንደውም በአሁኑ ዘመን በተለይ በፖለቲካው መድረክ የምታዩት ይህንን ነው። አብዛኛው ፖለቲከኛ የራሱን ፍላጎት በሐሰት እርስ በርስ ሰዎችን በማጋጨት ማስፈጸም ይፈልጋል። ምን አይነት ትውልድ ኢትዮጵያ እንደወለደች አላውቅም። እግዚአብሔር የለም የሚለው የትናንትናው ዘመን ቤተሰብ ዋጋ እንዳስከፈለ ነው የሚሰማኝ። የትናንትናው የሶሻሊዝም ስርዓት እግዚአብሔር ሀሳባዊ ነው ብሎ የነበረው ስርዓት የገነባው ቤተሰብ እንዴት አይነት መጥፎ ስውር ሴረኛ ፖለቲካ እንደሚያካሄድ ህዝብ እያለቀ እንደሆነ እናያለን። ያልተደረገ ነገርን በመናገር ያልታሰበ ነገርን በመናገር ህዝብና ህዝብን፣ ጎሳና ጎሳን፣ ቤተሰብና ቤተሰብን እያጋጨ ጦርነት ተማዟል ኢትዮጵያ ህዝብ። እንግዲህ ይሄ ቀላል ነገር አይደለም ነው የምላችሁ። ከትንሽ እስከ ትልቅ ነው። ከትንሽ ሰፈር ውስጥ ጓደኞችን ከመለያየት ጀምሮ ሀገርን እስከ መለያየት፣ ህዝብና ህዝብን፣ ወገንና ወገን እስከ መለያየት ድረስ መጥፎ የሚያስት ነገርን ይናገራል። ኃጢአተኛ ሁለተኛ ምልክቱ እግዚአብሔርን መፍራት በፊቱ የለም። እግዚአብሔር ይቀየመኛል፣ ዋጋ ያስከፍለኛል፣ ያዝንብኛል ብሎ አያስብም። እንደውም እግዚአብሔር በፊቱ የለም። ለአንዳንዱ እግዚአብሔር ሀሳባዊ አምላክ ነው። ለአንዳንዱ እግዚአብሔር ሞኝነት ነው። ለአንዳንዱ እግዚአብሔር የቤተክርስቲያን ብቻ ጉዳይ ነው። ቤተክርስቲያን ውስጥ ቆሻሻ አይጥልም። ከጥንቃቄው የተነሳ ሲራመድ ድምፁን አያሰማም፣ እግዚአብሔር እንዳይረበሽ። ቤተክርስቲያን የሚጠረግ ከሆነ መጥረጊያ ተቀብሎ ይጠርጋል፣ እግዚአብሔር ደስ እንዲለው። ገንዘብ ከተመጸወተ በደንብ ብዙ ብር ይሰጣል። ከቅጥሩ ውጭ ግን እግዚአብሔርን መፍራት በፊቱ የለም። ፈጽሞ ጨካኝ ነው። ከአገልጋይ ጀምሮ እስከ ተገልጋይ እስከ ምዕመን ድረስ። ሁለተኛ የኃጢአተኞች ምልክት ይሄ ነው። አደገኛ ኃጢአትን የሚለማመዱ ሰዎች እግዚአብሔርን መፍራት በውጭ ሕይወታቸው ከቤት ሲወጡ፣ ከስራ ቦታ ሲወጡ፣ ወደ ስራ ሲገቡ፣ ከቤተሰቦቻቸው ሲለዩ፣ ከቤተክርስቲያን መቅደስ ግቢ ሲወጡ እግዚአብሔርን መፍራት የሚባል ነገር አይታይባቸውም። ሁለተኛው ምልክታቸው ነው። ሶስተኛው ኃጢአተኛ በአንደበቱ ሸንግሏል። እግዚአብሔር ፊት ምዕመን የሚገርም ምዕመን ጸሎቱ ብታዩ፣ እንባው ብትሉ፣ አሌታው ብትሉ፣ መዝሙሩ ብትሉ፣ ከበሮ ብትሉ፣ ጸናጽሉ ምንም በቃ ግን የልቡን አይደለም፣ አንደበቱ ነው ቅዱስ የሚለው፣ ሀሌሉያ የሚለው፣ ስብሐት ለአብ የሚለው ከልቡ አይደለም፣ ከአፉ ነው። መድረክ ላይ ሲያገለግል ከልቡ አይደለም፣ ከአፉ ነው። መንፈሳዊ መስሎ ነጠላ አጣፍቶ ሲገባ ያ ምዕመን ከውሸት ከልቡ አይደለም፣ ከአፉ ነው። አፉ ሌላ ልቡ ሌላ ነው። ሽንገላ አፍና ልብ አልታረቅ ሲሉ ነው ይላሉ። የኔታ የማረ ብርሃን የሚባሉ የልደታ ቤተክርስቲያን አለቃ ነበሩ።
ልብና አፍ አልታረቅ ሲል ሽንገላ ይባላል። ከዛ ደግሞ መንፈሳዊ ቦታ መንፈሳዊ ነው፣ ሌላ ቦታ ደግሞ ሌላ ነው። ከሚገሉ ጋር ይገላል፣ ከሚሸጡ ጋር ይተባበራል፣ ከሚያስወግዱ ጋር ይተባበራል፣ ከሚገሉሽ ጋር፣ ጠላት ከሚሆኑብሽ ጋር አብሮ ይሰራል። ግን ልብ ወዳጅሽ ነው ደግሞ ቤተክርስቲያን አካባቢ። እንደዚህ አይነት ባህሪ ያላቸው ኃጢአተኞች ሁለት መልክ አላቸው፣ ጎፈርና አንበሳ። ከአንቺ ጋር ጎፈር ናቸው፣ ከነዛ ጋር ደግሞ አንበሳ ናቸው። የሚገርማችሁ ግማሽ እንኳን አይሆንም ዓመታቸው ላይ 50 ዓመት አይሞሉም። እንዲህ አይነት ሰዎች የሸንጋዮች ዘመን ግማሽ አይሞላም፣ 40 ዓመት እንኳን አይሞሉም። የሰው ልጅ ዕድሜ 40 ወይም 70 ወይም 80 ነው የተባለው በ average 40 አይደርሱም ነው የሚለው። ሸንጋዮች ይሞታሉ፣ በኃጢአታቸው ይሞታሉ። ሲያገኙ ወዳጄ አፈር ልብላል ይለዋል። ትንሽ ዞር ስትል አፈር ብላ ይለዋል። ኃጢአተኛ አራተኛ ኃጢአተኛ ኃጢአት ባገኘችው ጊዜ ይጠላታል። ደስ እኮ አይለው፣ እየከፋው ነው የሚያደርጋት፣ እየከፋው ይኖርባታል። ቅናት መጥፎ እንደሆነ ያውቃል፣ ግን ይቀናል። ማሳደድ፣ መጥላት፣ መክሰስ መጥፎ እንደሆነ ያውቃል፣ ግን ይከሳል። የሰውን ሞራል የሰውን አእምሮ መስበር ልክ እንዳይደለ ያውቃል፣ ግን ያደርጋል። መስረቅም፣ ፍርድ ማጉደልም፣ መጨከንም፣ አለመታረቅም ልክ እንዳልሆነ ያውቃል፣ ግን ያደርጋል። ኃጢአት በፊቱ የተጠላች ነች ይላል፣ ግን ኃጢአተኛ ነው ያደርጋታል። ኃጢአትን መጥላት ብቻ አይበቃም። እርግጥ ነው ላለማድረግ መጥላት ትልቅ ነገር ነው፣ ግን መተው ነው የሚገባው፣ መሸሽም ነው የሚገባው። ቁጥር 3 የአፉ ቃል ግፍና ሽንገላ ነው። አፉ ግፍ የሚናገረው አንዳንድ ሰው ሰምታችኋል። ግፍ የሚናገር ሰው አለ። ሰውየው ምንም ሳያጠፋ እንዳጠፋ ሞት እንደሚገባው ሲፈርድበት ትሰማላችሁ። ልጆቹ ላይ እርግማን ሲያወርድ ትፈራለች። በሰው መከራ ሲስቅ ታዩታላችሁ። አንዳንድ ሰው ግፍ ይባላል። ዘመድ የለውም፣ ወገን የለውም፣ ወዳጅ የለውም ብሎ የሰውን ሀገር ሰው ሲያሰቃይ ታዩታላችሁ። ይሄ ሰው የሚያሰራውን አብሮት የሚሰራውን ባልደረባውን እንዲሁ ሲያስለቅስም ይኖራል። ደግሞ አጠገቡ ምንም እንዳልሰራ በሽንገላ እንደሚወደው ሊነግረው ይሞክራል። ኃጢአተኞች እንዲህ አይነት ባህሪ ያላቸው ሁለት መልክ፣ ቅድም እንደተባለ የሚወዱ እየመሰሉ ይስማሉ፣ ከጎን ግን ይሸጣሉ፣ ከስራ ያባረሩሃል፣ ነጥብ ያስቀንሱብሻል። ኃጢአተኞች ባህሪያቸው እንደዚህ ነው። ይስቃሉ አብሮሽ፣ ግን በውስጣቸው በልባቸው ግን ይዝቱብሻል። ይሄ የኃጢአተኝነት ልዩ ምልክት ነው። አምስተኛው ማስተዋልን በጎ ማድረግንም የተወ ነው ኃጢአተኛ ሰው። ማስተዋል ማለት ምን ይመጣብኝ ነገ ብሎ አያስብም። ምን ይገጥመኝ ይሆን በምሰራው በማደርገው ድርጊት ብሎ ፈጽሞ አያስብም። ማስተዋል የለውም ማለት ነው። ሁልጊዜም እኛ የምንኖረው ዛሬንም ደግሞ ነገንም እያየን ነው። መጽሐፍ ቅዱስ የትናንትና መጽሐፍ ነው። ዘፍጥረት መጽሐፍ ይናገራል። ወንጌል የዛሬ ነው። ዮሐንስ ራእይ ደግሞ የመጪው ዘመን ነው። መጪውንም ማየት ያስፈልጋል። ግን ይሄ ሰው ማስተዋል የለውም፣ ኃጢአተኛ ዛሬም ብቻ ላይ ነው እሱ። ለዚህ ነው በሽንገላ መኖርን የማይፈራው። ዛሬ ከበላ ከጠጣ ነገ ምን ይምጣበት ምን ይምጣበት አያስብም። ግን እናንተ እንደዚህ እንዳትሆኑ ቤተሰቦች፣ ሁሌ ነገን አስቡ። በሁሉም አቅጣጫ ነገ እግዚአብሔር ጻድቅ ነው፣ ብድራትን ይከፍላል። በበጎ የሰሩትን በጎ መልካም ይከፍላቸዋል። ተቃራኒውን ደግሞ ተቃራኒ ክፍያ ይቀበለዋል። እና መልካም ወይም ማስተዋልን ወይም መልካም ማድረግን መተው፣ በጎ ነገር ማድረግን መተው፣ በቃ ይሰለቸዋል። ኃጢአተኛ ሰው በጎ ማድረግ ባህሪው አይደለም። ይጀምራል። አንዳንዴ በሞራል ሰው ሲያደርግ አይቶ፣ ጓደኛ ሲያደርግ አይቶ ለሰው መልካም ማድረግ ይሞክራል። ግን አንድ ወር አይሞላም፣ ቶሎ ነው የሚተወው። አልፈጠረበትማ። ማስተዋልም ነገን ማየትንም ደግሞ በጎ ማድረግንም ማድረግ ይከብደዋል። ይሄ ኃጢአተኝነት ልምምዳችን ሲሆን የሚታይብን ባህሪ ነው። ቁጥር 4 ላይ በመኝታው ጠማማነትን አሰበ። ተኝቶ ጥመትን ያስባል። ማንን እንደሚጥል የማንን እግሮች ወደ ወጥመድ እንደሚያገባ እቅድ ያደርጋል። እንቅልፍ ላይ ተኝቶ አልጋ ላይ ነው ግን አልተኛም። ጠቢቡ ሰለሞን እንዳለው እኔ ግን ተኝቻለሁ፣ እኔ ተኝቻለሁ፣ ልቤ ግን ነቅቷል። የእሱ ልብ ግን የነቃው፣ የኃጢአተኛው ልብ የነቃው ወጥመድ ነው የሚያጠምደው። እስኪነጋለት ድረስ አይታገስም። ጠማማነትን ነው እንዳለ የሚያስበው አልጋ ላይ ሆኖ። አንድ ወንድም ወይ ጓደኛው ጥሩ ነገር አግኝቶ ጥሩ ነገር አግኝታ ከሆነ ለምን ይገባታል እሷ ምን ማለት ነው እያለ ተቃራኒውን ነገር ሲያስብ ያመሻል። አያፍርም። ይህም በማሰብ ጓደኛ ነች እኮ ወይም ጓደኛዋ ናት፣ አታፍርም። በመኝታው ጠማማ ነገርን ያስባል ማለት ሁልጊዜ ሰው የሚወድቅበትን ሰው የሚጎዳበትን ነገር በማሰብ የሚደሰት አይነት ሰው ነው። መልካም ባልሆነች መንገድ ቆሟል። ስለዚህ ክፋትን አይንቃት። መንገዱ መልካም አይደለችም። ኃጢአተኛ ኃጢአተኛ መንገድ ላይ የኃጢአት መንገድ ላይ ነው ያለው ማለት ነው። ስለዚህ መንገዲቱ መልካም ባትሆንም አይንቃትም፣ አይቃወማትም። እየተገረፈ በጉዳቷ በውጤቷ በጸጸቱ በምኑ ግን እንደዛው እያደረገ ይኖራል ማለት ነው። እንግዲህ ኃጢአተኝነት አሁን ያልኳቸው አይነት ልምምዶች ናቸው። እንደ ቀልድ የምንኖረው ኑሮ የኑሮ አካል በልጦ ቀድሞ መሄድ፣ ብልጥ ሆኖ ማሸነፍ፣ ሾልኮ ማምለጥ በሚባሉ የህይወት ፍልስፍናዎች ስናልፍ የምናደርጋቸው ነገሮች ናቸው። ለምን ከፊት ለፊታችን አጠገባችን የሚወዳደሩ ሰዎች ይኖራሉ። ወደኋላ ሊጎትቱን የሚፈልጉ ሰዎች ይኖራሉ። ልንቀድማቸው የምንፈልጋቸው ሰዎች ወይም የምንጠላቸው ወይም የምንቀናባቸው ሰዎች ይኖራሉ። ይሄ ይደመርና አሁን የምንላቸውን ድርጊቶች ለማድረግ ያነሳሳል። ስለዚህ እነዚህ ኃጢአተኝነት ናቸው ነው ስውር የሚመስሉ ጎጂ፣ አደገኛ የሆኑ ነገሮች ናቸው። ከዚህ ውስጥ የምናደርጋቸው ነገሮች አምስቱ ስድስቱን ከሆነ በጣም አደገኛ ችግር ውስጥ ነው ያለ። ቢያንስ አራቱን ከሆነም እንደዚሁ። ከነዚህ ሁለቱን እንኳን ችግር ውስጥ ነው ያላችሁ። ከነዚህ አንዱን እንኳን ካደረግን ኃጢአተኞች ነን። ስለዚህ መንገዳችንን ማየት፣ የምናደርገውን ነገር መመርመር፣ ልምምዶቻችንን ማጥናት ይገባናል ነው። ቤተሰቦቼ እግዚአብሔር ይመስገን የሰማነውን በልቦናችን ይጻፈልን። እግዚአብሔር ጸጋ በምሕረት ቸርነት ሕይወታችንን ይጠብቅ። ኢየሱስ ክርስቶስ ፍቅር ይብዛላችሁ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ከታች ያስቀመጥኩላችሁን መልክ አትርሱ። ሳትሉ subscribe link አስቀምጬላችኋለሁ። ልጄን subscribe አድርጉት። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ቄስ አሸናፊ ገብረማርያም ነኝ።